ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ዛሬ የማሳያችሁ ደግሞ ብርቱካን ኬክን አሳያችኋለሁ በተለየ መልኩ ማለት ነው። ዛሬ የማሳያችሁ ብርቱካን ኬክ እዚህ ጋራ ሶስት እንቁላል አለኝ። እዚህ ጋራ ብርቱካን አለኝ። ብርቱካን እኔ በእችን ለመፈቅፈቂያ የምትሆነው ነገር ግን ደግሞ ሌላ የተጨመቀ ብርቱካን አለኝ እና እዚህ ጋር ደግሞ ሎሚ አለኝ ማለት ነው። እዚህ ጋር baking powder አለኝ። Baking powder አንድ ማንኪያ ጨምራለሁ፣ አንድ ሾርባ ማንኪያ ጨምራለሁ። እዚህ ጋር እንደምትመለከቱት ደግሞ ብርቱካን አለኝ፣ የተጨመቀ ብርቱካን ማለት ነው። እዚህ ጋራ እርጎ አለኝ ማለት ነው። እርጎ ማለት زبادي ማለት ነው፣ ወይም yogurt ማለት ነው አለኝ። እዚህ ጋራ ዱቄት አለኝ፣ 2 ኩባያ ዱቄት አለኝ ማለት ነው። እዚህ ጋራ ጨው አለኝ፣ ትንሽ ቁንጥር ጨው እጠቀማለሁ። እዚህ ጋራ ዘይት አለኝ፣ ግማሽ 2 ሲኒ ወይም ደግሞ ግማሽ ኩባያ ዘይት ማለት ነው። እዚህ ጋር ደግሞ corn flour አለኝ ወይም starch የሚሉትን ማለት ነው። እሱ አለኝ፣ የበቆሎ ማለት ነው። እሱ ጋር አንድ ማንኪያ ጨምራለሁ። እዚህ ጋራ እንደገና ደግሞ ስኳር አለኝ። ስኳር አንድ ኩባያ አለኝ ማለት ነው። አሁን እዚህ ጋራ ምን አደርጋለሁ መሰላችሁ? ይሄንን corn ኡን ለብቻ ነው የማደርገው። ከዛን ቅቤውንም ለብቻ አደርጋለሁ ማለት ነው። እዚህ ጋር ደግሞ ብርቱካኑንም ይህንንም ለብቻ አደርጋለሁ ማለት ነው። እነዚህ ለብቻቸው የሚሰሩ ስለሆኑ ሶስት ናቸው ማለት ነው። አሁን እንመለሳለን። እሺ፣ አሁን እዚህ ጋር እንቁላሉን እንትን እላለሁ። እንቁላል ሰብርና ሶስት እንቁላል ነው የምጠቀመው ብያችኋለሁ። ከዛ ለብቻ ለምን እንትኑ ስባሪው ውስጥ እንዳይገባብኝ ነው ማለት ነው እንጂ ሌላ ነገር አይደለም። እሱን እንቁላል እንደዚህ አደርጋለሁ። እሺ፣ እዚህ ጋራ ስኳር እጨምራለሁኝ እንደምትመለከቱት። ከዛ እዚህ ጋራ ምን እጨምራለሁ? እንቁላሉን እጨምራለሁ ማለት ነው። እንቁላል እጨምራለሁኝ። ከዛም ይሄንን እመተዋለሁኝ። እሺ፣ አሁን እዚህ ጋር ምን አደርጋለሁ መስላችሁ? ብርቱካን አለኝ። ይሄንን ብርቱካን በዚህኛው እኔ ትንሹ ትልቁን ስላለኝ ነው። ዱቄቱ ላይ እንደዚህ ነው የማደርገው። እሺ፣ አሁን አያችሁ ብርቱካኑን እንደዚህ አድርጌዋለሁ። ከዛ ደግሞ በመቀጠል ሎሚ ማለት ነው። ሎሚውን የኛ ሀገር ሎሚ እንደዚህ እንትን ነው። ኢትዮጵያ ውስጥ ሎሚ ቢጫ አይደለም። እችኛዋ organic ናት በነገራችን ላይ ማለት ነው። እሺ፣ ሎሚውን እንደዚህ አደርጋለሁ ማለት ነው። እንደዚህ ማለት ነው። ብርቱካኑ ይሄ ነው፣ ገብቷችኋል። እንደዚህ ነው እንትን የምትፈቀፍቁት ማለት ነው። እንደዚህ ነው የሚሆነው። እሺ፣ አሁን እዚህ ጋር ምን አደርጋለሁ መሰላችሁ? በስመ አብ። እሺ፣ አሁን እዚህ ጋር ምን አደርጋለሁ መሰላችሁ? Baking powder ጨምራለሁ። Baking powder አንድ የሾርባ ማንኪያ ይበቃኛል። ከዛን እዚህ ጋር ደግሞ ጨው ጨምራለሁ፣ ትንሽዬ ቁንጥር ጨው ማለት ነው። ይሄ ሁሉ ምንድነው ከዱቄቱ ጋራ ነው። አያችሁ ዱቄቱ አለ። ዱቄቱ 2 ኩባያ አለ። በዱቄቱና ይሄኛው ብርቱካን ፍቅፋቂና የሎሚ ፍቅፋቂ ማለት ነው። እሱ አለ። እሱ እንደዚህ አድርጌ አማሰልኩት ማለት ነው። እሺ፣ አሁን አያችሁ እዚህ ጋር ምን እጨምራለሁ መሰላችሁ? ዘይት እጨምርበታለሁ። ዘይት እጨምራለሁ አይደል? ከዛን ዘይቴን ከጨመርኩ በኋላ ይሄንን አሁንም እመታዋለሁኝ ማለት ነው። ይመታል። ከዛ እዚህ ጋር ደግሞ ምንን እጨምራለሁ መሰላችሁ? እርጎውን እጨምራለሁ ማለት ነው። እርጎውን እጨምራለሁ ቀስ እያለ። ከዛ እዚህ ጋራ ምን አለ? ዱቄት አለ። ዱቄቱን እጨምራለሁ። ስለዚህ አሁን በቃው ማለት ነው። አሁን ይበቃዋል። ቆንጆ ነው ያለው እንደምትመለከቱት በጣም ቆንጆ ነው ያለው።
አሁን በእንደዚህ አይነት ነው የምሰራው እኔ። እዚህ ጋር ቂቤ አለኝ። አያችሁ፣ ቂቤም ካላችሁ ቂቤ አድርጉ፣ ቂቤም ከሌለ በዘይት መጠቀም ይቻላል ማለት ነው። ይህንን በደንብ አድርጌ እቀባዋለሁ። ቂቤ ካለ ቂቤ፣ ቂቤ ከሌለ ችግር የለም። እኛ እግዚአብሔር ይመስገን ኢትዮጵያ የቂቤ ሀገር ነው። ቂቤ ሞልቷል። ቂቤ አለኝ ሀገር። እሺ፣ አሁን እዚህ ጋር ዱቄት አድርጋለሁ። እንዳይዝብኝ ነው፣ ሌላ ነገር የለውም። ገብቷችኋል? እንዳይዝብኝ ብቻ ነው ማለት ነው። ከዛን እንደዚህ ይሄንን ማራገፍ ማለት ነው። አያችሁ፣ ይሄን ማራገፍ ማለት ነው። እሺ፣ አሁን እዚህ ጋራ ምን አደርጋለሁ መሰላችሁ? ዱቄት ሊጤን ጨምራለሁ ማለት ነው። ይሄንን ለ30 ደቂቃ በፈረን ውስጥ ከተዋለሁኝ ማለት ነው። ለ30 ደቂቃ በ150 የምጨምረው ማለት ነው። ከዛ በኋላ ደግሞ ቀስ ብላችሁ በ90 ትቀንሱታላችሁ ማለት ነው። እሳታችሁን እያያችሁ ከላይም ከታችም ነው የሚነደው፣ እንትን እንዳይቃጠልባችሁ ወይም ብስል ውስጡ ደግሞ ሳይበስል እንዳይሆንባችሁ ተጠንቅቃችሁ፣ ዋናው እሳታችሁን ነው። እሳታችሁን አስተካክላችሁ ውስጥ ማስገባት ማለት ነው። አሁን ፈረን ውስጥ አስገባዋለሁ። ፈረን ማለት oven ማለት ነው። Oven ውስጥ አስገባዋለሁ። እሺ፣ አሁን እዚህ ጋር እንደምትመለከቱት ስኳር ጨምራለሁ። አንድ የሾርባ ማንኪያ የሚያክል ስኳር ጨምራለሁ። እዚህ ጋር የቅድሙን ቂቤ ማለት ነው። ቂቤውን እጨምራለሁ። ከዛን እዚህ ጋር ደግሞ ይሄንን corn starch ማለት ነው፣ ነሻውን ማለት ነው። እሱን እጨምራለሁ። እሱንም አንድ የሾርባ ማንኪያ ጨምራለሁ። ይኸው corn starch ወይ ነሻ የበቆሎውን ማለት ነው። ከዛን አሁን ምን እጨምራለሁ ማለት ነው? Orange ኡን እጨምራለሁ ማለት ነው። እንደምትመለከቱት orange ኡን ጨምራለሁ። ከዛን ይሄንን አማስለዋለሁ ማለት ነው። ይሄንን አማስለውና ከዛ እሳት ላይ ነው የምጥደው ማለት ነው። እሳት ላይ እጥደዋለሁ። በእሳት ነው እንትን የሚለው፣ ተክተክ የሚለው ማለት ነው። አሁን ይሄ እንዳይጓግልብኝ ነው እንትን ያልኩት፣ ነሻው ስለሚጓግል፣ ነሻ ማለት corn starch ኡ ማለት ስለሚጓግል መማሰል አለበት መጀመሪያ መሬት ላይ ማለት ነው። አሁን እሳት ላይ ጥደዋለሁ። አያችሁ፣ አሁን ፈልቷል ማለት ነው። ስለዚህ ይሄንን አወጣዋለሁ። በእንደዚህ አይነት ነገር ነው ያማሰልኩትኝ። ስለዚህ ይሄንን አወጣዋለሁ። ይሄን ይመስላል ማለት ነው። ይሄ ሶሱ ነው፣ የብርቱካን ከላይ የምንጨምረው ሶስ ማለት ነው። ብዙ መንተክተክ የለበትም። እስቲ ያው አሁን እዚህ ጋራ ይሄንን ሶሱን ማለት ነው እንደዚህ እንጨምርበታለን። ይሄንን እንደዚህ ማለት ነው። ከዛ ይቀዘቅዛል ማለት ነው። ኬኩ ሙሉ በሙሉ መቀዝቀዝ አለበት። ይሄን ይመስላል።